አዲስ ነገር ለመስራት ነው የማስበው፣ produce ለማድረግ። ከዚህ በፊትም ጃሉድን produce አድርግ አዲስ ነገር አይቼበት ነው።
ከማህበረሰባችን የተገነጠሉ ምንም አይነት ነገር አታገኝበትም። ምክንያቱም አድማጭ ኢትዮጵያዊ ነው።
አልበሙ እንግዲህ ለሁሉም እንዲሆን ነው እየሰራ ነው።
እኔ የሚያደግኩት በኢትዮጵያ ባህል ነው። ከዛ ልወጣ አልችልም።
በጣም ስለወደድኩት ነው። ልክ ፖስተሩን አይቼ ራሱ እያየሁት አንቺ ግን እንዴት ነው ይሄ ነገር የምታስቢው እላታለሁ።
13ቱ አማርኛ ናቸው። አንድ እንግሊዝኛ bonus track አለ።
ደግሞ የእኛ ስራ ሰውን ማዝናናት ነው፣ ካለበት ጭንቀት ማውጣት።
ያሸነፈው ያለፈው በድል የወጣው ማንነቱን የተፈታተነው ጥንካሬ ያለ አርክሞ አቅሙን የነሳው እስኪ አይ ብርሃን ቀን ወጥቶለት አልፎለት ቢያሳዝነኝ ረስቶ ማየት የአንድነት መንገዱን ረስቶ ያንን ውጣ ውረድ ልፋት ሲጎርር አየሁት አብሮ አደጉ ላይ በድፍረት አይ ድፍረት እንደዚህ ነው የሚለው።
ሁሉ ቢያወራ ስለኔ ጉዳይ ሊወስንልኝ አውቆ ከኔ በላይ ምን አስጨንቆት ነው ቢባል አሳስቦ ስለኔ
መንገዱን ረስቶ ያንን ውጣ ውረድ ልፋት ሲጎርር አየሁት አብሮ አደጉ ላይ በድፍረት አይ ድፍረት።
The only female rapper here in Dubai. My flow stressing you all, can't keep up, nigga, then bye. Wait, what you talking about? Let's go easy on her.
ድምፃዊት ኒና ግርማ እንዲሁም አቀናባሪ ካሙዙ ካሳ በጣም አመሰግናለሁ። አንተ ወደ አንጋፋነት ሄደሃል። በሙዚቃ ውስጥ አንጋፋ ሆናል። ኒና ደግሞ አዲስ የሙዚቃውን ዓለም ተቀላቅላለች። ኒና ግርማ ከዛሬ ጀምሮ ምን አይነት ሙዚቀኛ ልትሆኝ ያሰብሽ?
እንግዲህ ወደፊቱን እግዚአብሔር ነው የሚያውቀው። ግን ያው ይህንን ስራ አንድ ብለን ጀምረናል በአልበም ደረጃ እና ያው እያደገን የተለያዩ አስተያየቶችንም እየሰማን የሚስተካከልም ከነገር ካለ እያስተካከልን ትልቅ ደረጃ ለመድረስ አስባለሁ።
ምን ይገርምሃል ከኒና? እንደው ከባህሪም አብራ ቆይተሃል እንግዲህ ለተወሰኑ ጊዜያት እና የተደነክበት ነገር አለ እንዲህ ስናያትና?
እሺ፣ አሁን እንትን በ normally በሙዚቃ ላይ የሰራችው ስራ የጀማሪ አይደለም። በዛ ነው የምትገርመኝ ማለት ነው። ለምሳሌ ግጥምና ዜማ ስትሰራ ልምድ እንዳላቸው ሰዎች ነው። Normally እኔም ጋር ስንሰራ ብዙ አውርተን የሰራ ነው፣ ግን የምታመጣቸው ሀሳቦች፣ የምትሰራቸው ዜማዎች ይገርሙኛል ማለት ነው። ከዛ እንዴት ነው አንቺ እንደዚህ ነገር የሚመጣልሽ እላታለሁ። በተለይ ግጥም ላይ ምናምን የምታመጣቸው ሀሳቦች በጣም ይገርሙኝ ነበር። ግን በጣም ያስገረመኝ የአልበሙን ፖስተር ፎቶ ስታስብ ይሄ ጆሮ ላይ የሚደረገውን ብላ ስትነግረኝ ገና በጣም normally መጀመሪያ አልተቀበልኩም። ማለት እንዴት ሊሆን ይችላል ብያለሁ እና ልክ አርጋው ሳይ አንቺ ምን አይነት ሰው ነሽ ያልኳት፣ እንዴት እንደዚህ ነገር ማሰብ ቻልሽ ብዬ ማለት ነው። እንዴት ይሄ ጆሮ እንትን ምንድን ነው እንዝርት እንዴት ጆሮ ላይ እንዴት አድርገሽ ነው ለምንድን ነው ያሰብሽው እንደዚህ ብዬ በጣም ገርማኛለች። እንደውም ብዙ በጣም ስለወደድኩት ነው። ልክ ፖስተሩን አይቼ ራሱ እያየሁት አንቺ ግን እንዴት ነው ይሄ ነገር የምታስቢው እላታለሁ እና
አዎ፣ እሱ ይለኛል ሁሌም፣ ያው አንቺ ስለጠየቅሽ ነው እንጂ ብዙ ጊዜ እነዚህ ነገሮች ይለኛል እና እኔ መልስ የለኝም። እኔ ደግሞ በቃ አንዳንድ ጊዜ ዝም አዎ እቤትም ይሉኛል እንደዛ።
ምን ስትሰሪ ነው እንደዚህ ያሰብሽው እላታለሁ።
አዎ፣ ግን መልስ የለኝም እውነት በቃ በእውነት።
የአልበሞቿን ስትሰሙ ብዙ ሀሳቦች አሉ ያነሳቻቸው። እንደዛ ስትሰሙ አሁን እኔ feel ያደረኩት ነገር እናንተ feel ታደርጋላችሁ more እንዴት አድርገሽ እንደዚህ አሰብሽ እላታለሁ እና
ኒናሳ ካሙዙ ካየሽ ከቆይታሽ ምን ገረመሽ? ሲሰራ ሙዚቃው ባህሪው ላይ ይሄ ነው ነገሩ ላይ ከብዙ ሙዚቀኞች ጋር አብሮ ቆይቷል።
አዎ።
ምን ገረመሽ? Unique ነገር ምንድን ነው?
ባህሪው በጣም ማለት የሙዚቃ ላይ ያለው talent ያው ሁላችንም የምናውቀው ነው። እኔ አሁን በመሰክር አዲስ አይሆንም፣ ግን ባህሪው በጣም የሚገርም ነው። በጣም ትዕግስተኛ ነው። በጣም ለሰዎች ያለው አክብሮት በጣም ይገርመኛል እና ባህሪው በጣም የሚገርም ሰው ነው። መልካም ሰው ነው በጣም።
ስምሽም ቀለል ይላል ኒና። ሌላ ስም አለሽ?
አዎ፣ ኒና ማለት ከልጅነት የወጣልኝ ስም ነው። ቤተሰቦች ያወጡልኝ እንደ ቤት ስም ማለት ነው። እና ትክክለኛ ስሜ ህሊና ግርማ ነው፣ የመታወቂያ በይው እንጂ ኒና ግርማ ነው። ቤተሰብም አብሮ አደጎቼም ሁሉም የሚጠሩኝ ማለት ነው። ለዛ ነው።
የሆነ ህሊና ራሱ ሲያጥር ይመስላል።
ይመስላል ግን አይደለም። አዎ።
Okay። ካሙዙ ኒና ላይ ምን አየህ እና መረጥካት?
ኒና ላይ ለየት ያለ ነገር አዘፋፈን፣ ከዚህ በፊት ያው ሁሌ ሙዚቃ ላይ ደግሞ አዲስ ነገር ነው መታሰብ ያለበት። ስለዚህ አዲስ ነገር ለመስራት ነው የማስበው፣ produce ለማድረግ። ከዚህ በፊትም ጃሉድን produce አድርግ አዲስ ነገር አይቼበት ነው። ስለዚህ አሁን ኒናም ደግሞ የራሷ የሆነ አዲስ ነገር አላት እና ምንድነው ያው አዘፋፈኗ፣ ግጥም አጻጻፏ፣ ከዚህ በፊት ግጥም በራፕ አድርጋ ስትሰራ የሆነ unique ነገር አይቼበታል። አጻጻፏ፣ የምታቀርብበት መንገድ፣ ያቀረበችበት መንገድ፣ አቀራረቧ የተለየ ስለሆነ ያ ነገር እኔን አዲስ ነገር ሊያሰራኝ ይችላል ብዬ አመንኩኝ ማለት ነው። ስለዚህ ከዚህ ጋር በተያያዘ ነው ከኒና ጋር ለመስራት የመረጥኩት፣ ያሰብኩት በዚህ መንገድ ነውና አልበሙም በዛው መልኩ እንዳሰብኩት ካሰብኩት በላይ ጥሩ ሆኖ ነው የተሰራ። አዲስ ነገር መስራት ችለናል ማለት ነው። ለጆሮ አዲስ።
እንግዲህ ማጀቴ አልበም መጠሪያው ማጀቴ ነው።
አዎ
ከዛ ውስጥ ደግሞ ያሰላሌው የሚል አይቻለሁ።
አዎ
ቃሉ ማጀቴም ያሰላሌው የሚለው ትንሽ ሀገርኛ ነገር አለው። ምናልባት ሌሎች ስላሉት እኔም ስላሰብኩ ልጠይቀው እንጂ በጣም ማጀት አሁን ሀገርኛ ነው።
አዎ
ምንም እየቀረ የመጣ ቃል ነው ራሱና ኒና ደግሞ ስናይ ዘመናዊ ነሽ በጣም፣
ልክ ነው። አዎ አዎ አዎ
አዘፋፈን ስልትሽም ዘመናዊ ነው።
አዎ
እና ማጀቴ even ማጀት ምን እንደሆነ ታውቂያለሽ? እስኪ
እንዴ አዋቃለሁ በደንብ። ቅድም እዛ ጋር ገልጬዋለሁ ማጀት ያልኩበትን ምክንያት በደንብ። ግን ምንድነው ያሰላሌም ከዛ ብዙ ነገሮች አሁን አልበሙንም ስትሰሚው የሚነሱ ሀሳቦች እንዳለ ከሀገር ወይም ደግሞ ከማህበረሰባችን የተገነጠሉ ምንም አይነት ነገር አታገኝበትም። ምክንያቱም አድማጭ ኢትዮጵያዊ ነው። ስለዛ በዛ ዙሪያ ነው እኔ የሚያደግኩት፣ በኢትዮጵያ ባህል ነው። ከዛ ልወጣ አልችልም። ምናልባት የምንሰራው የሙዚቃ ስልት በፊት የመጣሁበት ራፕ ስለሆነ ብዙ ጊዜ ራፕ ከውጭ ሀገር culture ኦች ጋር ስለምናያይዘው ነው እንጂ ያው የኛው ሀገር የድሮ ፉከራ ሽለላ ይባላል normally እና ከዛ ጋር ስለሚያያዝ ነው እንጂ የሀገር ሁሉ ነገር ሙሉ አልበሙ ከኛ ከኢትዮጵያዊ ለጆሮ አዲስ የሚሆን እንትን ቢሆንም ምንድን ነው ስልቱ አዲስ ነገር ብለን ብናስበውም ግን የተነሱት ሀሳቦች ከኛ ሀገር የራቁ ምንም አይደሉም። ለዛ ነው።
ካሙዙ እንግዲህ ያው ማጀቴ አልበም ይወጣል ብለሃል። በአልበም ፕሮዲውሰር ነህ አቀናባሪ ነህ። እንደዚህ አልደፈርክም? በዚህ ዘመን አልበም አዲስ ሙዚቀኛ አልበም ይዛ ስትመጣ።
አዎ ቆንጆ ነገር ይዘን መተን እንግዲህ ያው ጥሩ ነገር ካመጣሽ አድማጭ ደግሞ ያው ጥሩ ነገር ነው የሚፈልገው። ስለዚህ ሰው መዝናናት አለበት። አሁን ኢትዮጵያ ካለችበት ሁኔታ ሰው ብዙ stress ም አለ። ስለዚህ እኛ ትንሽ ደግሞ የእኛ ስራ ሰውን ማዝናናት ነው፣ ካለበት ጭንቀት ማውጣት ምናምን ነው እና እኛ ስለዚህ ይህንን በዚህ ጊዜ ደግሞ ህዝብን ትንሽ ኢትዮጵያዊ የሆነው የትኛውን ሰው ማዝናናት ከቻልን ብለን ያስበን የሰራነው እና ቆንጆ ስራ ነው የሰራነው። ስለዚህ ምንም ጊዜ የማይገድበው ስራ ነው የሰራነው። ስለዚህ ጥሩ ይሆናል ብለን ስላመንን ነው በዚህ ጊዜ ያወጣነው። ደግሞ ቆንጆ ስራ ነው የሰራነው already። ስለዚህ የተሰራ ስራ ደግሞ መውጣት አለበት በጊዜው።
ወደ ሙዚቃው ስንመጣ እንግዲህ አዲስ አበባ ነው ትውልድሽ። ያው አንዷ ራፐር ነሽ ከሴቶች። ሙዚቃሽ ላይ በጣም በጣም ይሄ ያሰላሌው የሚለው ደስ ይላል እና እዛ ላይ ካየሁት ነገር እንትን ማሲንቆ ይዘሻል እና ውስጡም ማሲንቆ አለ።
አዎ ሀሳቡ ያሰላሌ ሀሳቡ ስለ አንድ ኢትዮጵያዊ ነው።
ኢትዮጵያን የሚወድ
አመለካከቱ የሳበኝ አንድ ኢትዮጵያዊ ነው። አንድ ስል ያው ሙዚቃው ላይ አንድ ብሎ የገለጽኩት እንጂ ብዙ ኢትዮጵያውያን አሉ እንደዚህ አይነት አስተሳሰብ ያላቸው፣ ሀገራቸውን የሚወዱ፣ ስለ ሀገራቸው በጣም የሚቆረቆሩ እና ግን እነዛን ሰዎች በአንድ ሰው ነው የገለጽኩት። በቃ አስተሳሰቡ ወደድኩት የሚል ሀሳብ።
ሰላሌ ለምን አለች?
ያሰላሌ ማጫወቻ ነው normally በጉራግኛ ታውቂያለሽ።
በግቢያ
ያሰላሌ ላሎ ነው ዘፈኑ ስትሰሚው ነው ያሰላሌ ነው።
ሰላሌ የሚባለው ኦሮምኛ ከኦሮሞ አካባቢ ያሰላሌ።
ጉራግኛ ለምሳሌ ያሰላሌ ላሎ የሚል ዘፈን አለ።
ያሰላሌ ላሎ አለ አይደለ? በዛ ማጫወቻ ነው ያ፣ ምክንያቱም ሙዚቃው አዎ እንትን ስለሆነ
ለምሳሌ ላሌ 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 ተብሎ የሆነ ነገር ለማለት
አይ ገባኝ።
ማጫወቻ ላሎ አዎ ከዛ መነሻ ነው።
መነሻ
አይ ገብቶኛል።
አዎ
የሌላው ዘፈንሽ ሀገራችን የሚል የቆየ ለሀገራችን የሚል አለ፣ አክብራት አለ፣ የታላለቃ ጓደኝነትና የአሁኑ ያው አሰላሌ ላይ ማጀቴ ላይ ያለ ነው አይደል?
አዎ
ያሰላሌ እነዚህ ያሉና ስለ ሀገር የዘፈንሽው ላይ ትንሽ ገረም ያለኝ ነገር አለ።
አዎ
ቀደም ብዙዎች ለአሁኑ ለውጭ ሀገር ሚዲያ ያልሽው ይመስላል። አንድነታችንን የታለ ያወራችሁት፣ ረሃብ ድህነታችንን ያወራችሁትን ያህል ይላል።
አዎ
ይሄንን ከ3 ዓመት በፊት ነው የዘፈንሽው።
አመት በፊት ነው የሰራሁት። አዎ 3 አመት በፊት የሆነ ነው።
ይሄ ነገር ደግሞ አሁን ተከስቷል እና እንዴት ነው ይሄ ነገር?
አዎ
ዶክተር አብይ ስልጣን ላይ ወጡ ጊዜ ነው
ትንሽ ነቢያዊ ትንሽ ነቢያዊ ነገር አለ።
አዎ ትንሽ
እንደ ነቢይ ነገር አለ።
አዎ
አይ እንትን ነው ማለት የነበረኝ ስሜት ነው በጊዜው። ሁል ጊዜ ያው የሆነ ሙዚቃ ስታይ ያለሽበት ስሜት ያለሽበት እንትን ነው እና የዛኔ የ3 አመት በፊት የነበረን አንድነት እና በጣም ደስ የሚል ስሜት ነበረው እና እሱን ለመግለጽ ነው። እና ደግሞ ምንድነው የውጭ ያሉ የውጭ ሌሎች ዜጎች ኢትዮጵያ ሲባል ብዙ ጊዜ ረሃብ ወይ ችግር ምናምን እኔም ስላየው ማለት ነው የሚያዩን የሰጡን እንትን አመለካከት ለኛ ያላቸው ትንሽ በዛ መንገድ ነው የሚያዩን። እና ብዙ ነገሮች አሉን የሚወሩልን መልካም ነገሮች እና እነሱንም እዩልን ነው።
አሁን ያስኬዳል።
አዎ።
ትንሽ ትይዋለሽ ለሀገራችን?
እሺ፣ 3 አመት ሆኗል ግን አይ አልረሳሁትም። ሰላም ለሀገራችን ሰላም፣ ሰላም ለሀገራችን ሰላም፣ ሰላም ለሀገራችን ሰላም፣ ሰላም ለሀገራችን ሰላም ነው የሚለው። ሰላም ለሀገራችን ሰላም።
The only female rapper here in Dubai. My flow stressing you all. Can't keep up, nigga, then bye. Wait, what you talking about? Let's go easy on her. It's funny you don't know, yeah, I'm a killer. Bring it harder. You see.
በጣም ልትነግሪኝ የምትፈልጊው ስንትም የሙዚቃ ሙዚቃዎችን ይዟል። ግጥምና ዜማ ራስሽ ነሽ፣ አቀናባሪ እሱ ነው፣ ካሙዙ ነው።
አዎ።
እና ምን unique ዘፈን አለ እስቲ የምትነግሪኝ ነገር?
14 ዘፈኖች አሉት። 13ቱ አማርኛ ናቸው። አንድ እንግሊዘኛ bonus track አለ ኢትዮጵያን የሚል፣ እሱም ስለ ኢትዮጵያ ነው። Normally የእኛም ባህል የሚያሳይ ነው። እና ምንድነው unique ነገር አላቸው ሁሉም የየራሳቸው ነገር፣ ግን አንድ ሞኞ የሚል ዘፈን አለኝ።
ሞኞ?
አዎ።
እስቲ እንስማው ትንሽ።
እና እሺ። ያሸነፈው ያለፈው በድል የወጣው ማንነቱን የተፈታተነው ጥንካሬ ያለ አርክሞ አቅሙን የነሳው እስኪያይ ብርሃን ቀን ወጥቶለት አልፎለት ቢያሳዝነኝ ረስቶ ማየት የአንድነት መንገዱን ረስቶ ያንን ውጣ ውረድ ልፋት ሲጎርር አየሁት አብሮ አደጉ ላይ በድፍረት አይ ድፍረት እንደዚህ ነው የሚለውና።
በጣም ይገርማል።
More ዘፈኑ ራሱ ሲሰማ more ብዙ ነገር ይገልጻል፣ የሚናገረው ይሻላል። እኛ ቀድመን ብዙ ነገር ስለ ዘፈኑ ብለን ከሚሆን እና ይሄኛው በጣም አሪፍ መልእክት ያለው ዘፈን ነው።
ከተሰምቶ ይሻላል።
ስለ እንግዲህ ካለፈለት በኋላ ማንነቱን የረሱ ብዙ ሰዎች አሉና ወደኋላ ሰው መነሻውን እንዲያስብ የሚያደርግ ሰው
እኛም እንደ ሀገር ወደኋላ እናስብ።
ወደኋላ አድርገን አዎ፣ ወደኋላ እንድናስብ ሰው መነሻውን ካሰበ መውደቂያ ማለት አይወድቅም። ብዙ መነሻውን የሚያውቅ ሰው አይወድቅም። ግን ብዙ መነሻውን የረሳ ሰው፣ የተነሳበትን የተጓዘበትን መንገድ የረሳ ሰው ነው ብዙ ጊዜ ለውድቀት የሚዳረገውና ለእንደዚህ አይነት ሰዎች ትምህርት ሊሆን የሚችል ሙዚቃ ነው። More ግን እዛ ላይ ቢሰማ የተሻለ ነው።
ኒናን ምን አይነት ድምፃዊ ሆና ማየት ነው እቅድህ? እንደው
ያው ኒና ምንድነው ግጥምና ዜማ በጣም ትሰራለች። ብዙ ጽሁፍ ላይ እና idea ላይ ጎበዝ ናት። ስለዚህ ኢትዮጵያ ውስጥ ደግሞ አሁን ብዙ ሴት አርቲስቶች የሉም፣ ትንሽ ናቸው። አሁን ብዙ involve ያደርጋሉ የተንቀሳቀሱ አርቲስቶች ትንሽ ናቸው፣ ብዙ የለም። ስለዚህ በዚህ ጊዜ ደግሞ ብዙ ሴት አርቲስቶች ያስፈልጉናል። ደግሞ እሷን ለየት የሚያደርገው ራሷ ግጥምና ዜማ ሰርታ ለሌሎችም የሰጠች ያለች አዲስ ድምፃዊት ብትሆን ግን በጣም ያላት አቅም ትልቅ ነው። ስለዚህ ብዙ አቅሟን ወደፊት ከዚህ ከሰራችው በላይ ወደፊት ብዙ የምታሳየን ብዙ ተስፋ የሚጣልባት ለብዙ ሴት አርቲስቶች ደግሞ ሞራል ምንድን ነው የሚባለው የምትሆን እሷን አይቶ ብዙ ሴት አርቲስቶች ተነሳስተው ወደዚህ ወደዛ መንገድ እንዲመጡ የምታደርግ ብዬ ነው ተስፋ እሷ ላይ ተስፋ ማድረገው ይሄ ነው።
አልበሙስ ምን ትላለህ? ስለ አልበሙ አጠቃላይ ማን ያድምጠው? እንዴት? የት?
አልበሙ እንግዲህ ለሁሉም እንዲሆን ነው እየሰራ ነው። ያው ወጣት ናት እሷ፣ ብዙ ወጣት አድማጮች ሊኖሩ ይችላሉ። ግን ለአዋቂዎችም፣ ለህፃናትም፣ ለሴቶች ለሁሉ የሚሆን አይነት አልበም ነው። በጣም ጨዋ የሆነ አልበም ነው። ግጥሙ፣ መልእክቱ ሁሉም ለሁሉ ሰው የሚሆን ለክለብም፣ ለጭፈራም፣ ቁጭ ብሎ ለመስማት፣ በመኪና ውስጥም ለማንበብም በብዙ መንገድ ሰው ሊሰማው የሚችል አይነት አልበም ነው። 14 track ኦች አሉ። ስለዚህ slow ዘፈኖች አሉ። ሁሉም አይነት የተካተቱ ግን አንዱ አንዱ ከአንዱ ጋር የማይገነጣጠል ሰላማዊ የሆነ አልበም ነው። አዎ አድምጡት እና ከዛ በኋላ ደግሞ ያው በሚቀጥለው ከአልበሙ ሰምታችሁ ደግሞ በሚቀጥለው ጥያቄ ደግሞ እንገናኛለን።
ያለፈው በድል የወጣው ማንነቱን የተፈታተነው ጥንካሬ ያለ አርክሞ አቅሙን የነሳው እስኪያይ ብርሃን ቀን ወጥቶለት አልፎለት ቢያሳዝነኝ ረስቶ ማየት የአንድነት መንገዱን ረስቶ ያንን ውጣ ውረድ ልፋት ሲጎርር አየሁት አብሮ አደጉ ላይ በድፍረት።